አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እና ጓደኞቼ ዛሬ የማሳያችሁ ያኒ መኮረና በ خضار ነው፣ ያኒ ፓስታ ማለት ነው። ፓስታ በ خضار ልሰራ ነው። ተከታተሉኝ እና ጓደኞቼ ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁኝ። አላህ ያክብርልኝ፣ አላህ ይስጥልኝ። እና ጓደኞቼ ተከታተሉኝ፣ ልጀምር ነው። እሺ ጓደኞቼ ወላሂ በጣም ነው የተናደድኩት። ተመስኮብኝ ማለት ነው። ቀርጬ ቀርጬ ተመሰከብኝ። በጣም ነው የሚያናደው። እና ጓደኞቼ እኔ ያኔ ዝም ብዬ ጨለማ ቪዲዮ እና የሆነ ቪዲዮ ሀምለቅ ብዬ እና idea ውንም ያመጣችሁት የነበረች የሆነ ነገር እየሰራሽ ብትለቂ ምን ችግር አለው ምናምን ስትለኝ እሺ በቃ ብዬ ምን ልልቀቅ ስላት ስሪ በቃ ምናምን ስትለኝ እሺ ብዬ ጀመርኩኝ። ግን በጣም ነው የተናደድኩት። ከ30 ደቂቃ በላይ ቀርጬ ተመሰከብኝ። ጀዋሌ stop ብሎ መሰከብኝ ማለት ምን እንደሆነ አላውቅም። ሸክሉ ሻህኑ መሰለኝ፣ ሻህኑ ትንሽ ነበረ። ቀርጬ ቀርጬ ሳበቃ እንትን ስል በቃ መሰከብኝ ማለት ነው። እና በጣም ነው የተናደድኩት። እየሰራሁ እያለ ራሱ ቆራርጬ ምናምን ራሱ እንትን ብዬ ነበረ፣ ቀርጬ ነበረ እንደዚህ እየሰራሁት እና በጣም ነው የሚያምረው። ግን በጣም በጣም ተናድጃለሁ ከምላችሁ በላይ ወላሂ ነው የምላችሁ። እየሳቅኩኝ እያልኩኝ ብቻዬን ማወራ አልመስልም ነበረ። በጣም ዘና ብዬ ነበር የሰራሁት። ግን ምን ታደርጉታላችሁ? በጣም ነው የሚያናድው። እና ውዶች ይህን ይመስላል። ምን ምን መሰላችሁ? ቆራርጬም ለማሳየት ሞክሬ ነበረ፣ ግን ምንም አይደለም ጠፋብኝ። ቆራርጬ እንትን ነው جزر፣ ኪያር፣ cucumber ማለት ነው፣ ኮሳ፣ ፈሶሊያ ትናንሽ አድርጌ ቆርጫ ተ freezer የገባ የነበረ እሷ ናት። ፈሶሊያ እሱ ነው። ምንም ነገር ሰልሳ ምናምን አልጨመርኩም። በነጩ ነው የሚሆነው ባህልጫው ማለት ነው፣ በአትክልት ስለሆነ ማለት ነው። እና የጨመርኩት ቅመም بهارات ዝም ብሎ مشكل ነበር ያረጎቹ ቅመም፣ እሱን فلفل أسود፣ ጨው አበቃ። ዘይት ዘይቱን በዘይት ዘይቱን ነው የጠበስኩት። ምንም ነገር ውሃ ምናምን አይጨመርም ኩደሩ ላይ ለብቻ ነው የሰራሁት በ قدر። ግን በጣም አሳይቼ ነበር ቆራርጬ ራሱ ምናምን እንዴት እንደሚያምር አልነግራችሁም ነበረ ስሰራው ማለት ነው። ግን ምን ታረጉታላችሁ? አላህ አላለውም። ወላሂ ከ30 ደቂቃ በላይ ቀርጬ خلاص ይበቃል። ይሄ እንግዲህ ሙላዚም 1 ሰዓት ሊሞላ ይሄ ይበቃኛል። خلاص እነሱም ይሄን ደስ ብሏቸው ያውታል ብዬ ነበረ። ግን ምንም ማድረግ አይቻልም። خلاص አልሆነም፣ ጠፋብኝ ነው የምላችሁ። እና ውዶቼ ይሄን አሁን ለእኔ ብቻ ነው ግን አብዝቼዋለሁኝ። ውይ ማሻአላ ተባረካላ አብዝቼዋለሁኝ። እስከ ነገ ድረስ ይሆነኛል። በቤታችን ምግብ አይሰራም ደግሞ ቶሎ እያልኩኝ ወላሂ ፈርቼ ነው የምላችሁ። ልጁ አላት የሴትዮ ልጅ አይወድም ምግብ ቤት ሲሰራ ማለት ነው። ውጭ ነው የሚያመጡልን፣ እኔ እና እሷ ብቻ ነን። እና በጣም ነው የምፈራው። አይወድም ቤት ምግብ ሲሰራ ማለት ነው። እና ፈራሁኝ ምግብ ሲጤስ አይወድም። ውጭ ነው የሚያመጡልን። ብንበላም ባንበላም ውጭ ነው የሚያመጡልን። ያንኑ የበላነውን ማለት ነው። የአቅማችንን ውጭ ነው የሚያመጡልን። እና ውዶች ያኔ ከውጭ ስላችሁ ከቤታቸውም እየሰሩ ሁል ጊዜ ከውጭ ብቻ አይደለም፣ የውጭ ምግብ አይደለም፣ ግን ከቤታቸውም እየሰሩ ምናምን ነው እንጂ ከቤት አይሰራም። ችግሩም ቤቱና አሳላው ማን ነው መጥበሁና አሳላው አንድ ነው፣ ይሸታል ማለት ነው። አሳላው ቁጭ ያለ ሰው መጥበሁ የሚሰራው ምግብ ይሸተዋል። አንድ ነው፣ የሆነ ኢንዱስትሪ ነገር የሆነ ነው እሳላቸው ማለት ነው። የተያያዘ ነው፣ ዝም ብሎ ነው እንትን የለውም። ይኸው አንድ ነው እንደዚህ ስለሆነ ለዛ ነው። እና ውዶች ምንም ማድረግ አልችልም። በቃ እንደዚህ ሆኗል። አልሆነ ሌላ ነገር ደግሞ ጨመር አድርጌ ያስገባለሁኝ እንጂ ይሄን እኔ ይሄው ብቻ ይበቃል ብዬ ነበረ ስሰራ አንስቼ የቀረጥኩት፣ ግን አላህ አላለውም። ምንም ማድረግ አልችልም። በጣም ነው የተናደድኩት፣ ግን ምንም አይደለም። ያኔ خلاص ምንም ማድረግ አይቻልም። ቆራርጬ ምናምን ራሱ ቀርጬ በጨለማ የሚሆንባችሁ ብዬ ሁሉን ነገር እየዋራሁ ምን እያልኩ በቃ ብቻዬን ኮሜዲ መስዬ ነው የምላችሁ። ኮሜዲ ነበር የሰራሁት። ኮሜዲያን ሁኜ ነበረ። ኮሜዲ ነው የሚባለው፣ ኮሜዲያን ማድሪ አልሙሄም እንደዛ ሁኜ ብቻዬን እየሳቅኩ እየተጫወትኩ ነበረ የሰራሁት። ግን ምንም ማድረግ አልችልም፣ አልሆነልኝም፣ ተበሰከብኝ። እና ምን ለማለት ፈልጌ ነው፣ subscribe አድርጉኝ፣ like ም አድርጉ።
ለ subscribe ላረጋችሁኝ ሰዎች አመልሳለሁኝ። እኔ ባታረጉኝም ለማንኛውንም ቢሆን ያኔ አይቻችሁ ተመልክቼ ዝም አልልም፣ አረጋለሁ subscribe ሁላችሁንም ቢሆን። ያኔ በይህ የምንጠቃቀምና የምንል ከሆነ ምን ችግር አለው? ይሄ ምንም የሚቀንሰው ነገር የለም፣ የሚጨምረው ነገር የለም። እኔም የቀረ ደግሞ እህቶች አሉ። ለእህቶች link ኣችሁን እልካለሁ፣ ያረጓችኋል፣ ይከታተሏችኋል። ችግር የለውም ኢንሻአላህ። እና ውዶች ይህን ይመስላል። ደግሞ ሌላ ነገር ትንሽ ጨመር አድርጌ ዙሮ አንድ 30 ደቂቃ ነው የምልከው እንጂ አንድ ሰዓት እንኳን እኔ እንጃ የሆነ ይደብራል። ሰው የሌለበት በ live ቢሆን እየተጫወትን እያልነ ደህና እያወራነ እንትን እንል ነበረ፣ እንጫወት ነበር፣ አይቆይም ነበር ማለት ነው። ግን በእንትን ከሆነ፣ በባዶ ከሆነ ይደብራል። ችግር የለውም መቼም ይህም አላህ የበረካ ሀለው ይበቃኛል፣ ግድ የለም። እና ውዶቼ እንደማይደብራችሁ ተስፋ አረጋለሁ። Live እምቢ ስላለኝ ነው፣ ለሌላ እንዳይመስላችሁ። Live ለመግባት እምቢ አለኝ፣ ጀዋሌ እምቢ አለኝ። እንጃ ነገሩ ምን እንደሆነ አላውቅም፣ እምቢ ብሎኝ ነው እና በጣም ይቅርታ አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬ የምልላችሁ መሰላችሁ የመጣሁት ምክር ነው፣ ለሁላችንም የሚሆን ነው፣ የሚጠቅም ነው ኢንሻአላህ። እና ጓደኞች እኔ ጭምር አላማ የለንም ስንመጣ ማለት ነው። ሀገር ተነስተን ጭራሽ የገጠር ልጆች ዝም ብለን ሲሄዱ ስናይ እነከሌ ሄዱ እንህር ብለን ብድግ ብለን እንመጣል እንጂ አላማ የለንም። መእተንም የአላማ የምናጣው ያኔ ገንዘብ መያዝ ምናምን የማንፈልገው ለምን እቅድ የለንም፣ አላማ የለንም ማለት ነው። ለዛ ነው። እና ላዚም ሀዛ ስንነሳ መጀመሪያውኑ አላማ ሊኖረን ይገባ ነበረ። ለምን ብትሉ በቃ ስዑዲ ሂጄ ሰርቼ ይሄን ማድረግ እፈልጋለሁ ምናምን ብለን አሁን የከተማ ልጆች ብታው ጓደኞቻችን አሉ። የከተማ ልጆች ምሳሌ በቃ ገና ሲመጡ ቤተሰብ ሊረዱ ምናምን ሳይሆን በቃ ስዑዲ ሂጄ ሰርቼ ወይም የሆነ ካፌ ከፍታለሁ ወይም የሆነ መኖሪያ ቤት እሰራለሁ ወይም የሆነ በቃ እቅድ ይዘው ነው የሚመጡት። ያንን ሲያደርጉ አይቆዩም፣ ይሄዳሉ። በቃ ያችን እቅዳቸውን እንትን አሉ። እኛ ግን አንደኛ እድሜያችንን የምንፈጀው በአረብ ሀገር ነው። ለምንድን ነው የምንፈጀው? አላማ ስለሌለን ነው እንጂ አልሰራ ብለን አይደለም። እየሰራን ነው፣ ማሻአላ እንሰራለን። እንደኛም የሚሰራ የለም። በጣም በጥሩ ደሞዝ እየሰራን ነው፣ ግን አላማ የለንም። ለምን ነው አላማ ያጣነው? እቅድ አልያዝንም። ይሄን ባረግ፣ ይሄን አርጌ፣ ይሄን አርጌ ከላስ ወደ ሀገሬ መግባት አለብኝ፣ ሀገሬ ሄጄ ደግሞ ይሄን ይሄን እሰራለሁኝ የሚል አላማ የለንም። ላዚም አላማ ሊኖረን ይገባል እህቶቼ። አላማ ማለት ምን ማለት መሰላችሁ? አሁን ምሳሌ ከዚህ ሀገር ኗሪ አይደለንም፣ ምንጊዜም አንኖርም። እኛ ግን አሁን እየኖርን ያለ ነው ምንጊዜም እንደምንኖር አድርገን ነው። እንዲህ ከሆነ መልሰን በባህር መንጣት ይሆንብናል ማለት ነው። ሀገር ሄደን መኖር አንችልም። ለምን? ልባችንም ኑሯችንም የሚያስበው ይኸው ነው፣ ሰው ሀገር ማለት ነው። ይሄ እኮ የሰው ሀገር ነው። ሰርተን ተለውጠን የሆነ ቁም ነገር ይዘን ለመኸር ነው እንጂ የሀገር መኖሪያ አይደለም። ማንኛችንም ብንሆን ሴትም ሆነ ወንድ መኖሪያ ነው ብሎ የሚያቅር ሰው ያው ሁሌም አላማ የለውም ማለት ነው። ላዚም አላማ ሊኖረን ይገባል። ማለት አሁን እናንተ ማሰብ ያለባችሁ ጓደኛም ጋር ቢሆን ስታወጉ፣ ለራሳችሁም ቢሆን ስታቅዱ፣ ባልና ሚስት ብትሆኑ ስታቅዱ እቅዳችሁ መሆን ያለበት ኢትዮጵያ ሄደን ምን እንሰራለን? አሁን አንዳንዶቻችን በቃ ሀይ ሁነን ሰርተን ሀብታም የሆነ ኢትዮጵያ ሄደን በሰራተኛ ምናምን የምንቀመጥ ይመስለናል። ላ እንዴት ብሎ እንዴት ያኔ አንድ ሰው እየበላህ አልሰራ እንዴት ብሎ እየበላህ አልሰራ እንዴት ብሎ ገንዘቡን እየበላሽው እንዴት ብለሽ ቁጭ ታያለሽ በሰራተኛ? ለምን ላዚም መስራት አለብሽ። አንቺም ሆንሽ ባልሽም ሆነ ላዚም መስራት አለባችሁ ማለት ነው። ሃይማኖት በማይነካ መልኩ፣ ዲን በማይነካ መልኩ ብዙ ስራ አለ፣ ሴት የሚሰራው ወንድ የሚሰራው ላዚም መስራት አለብን። ለምን ብትሉ ካልሰራነ መብላት አይገኝም፣ መኖር አይገኝም። መልሰን ወንዶችም ቢሆኑ ላዚም አላማ ሊኖራችሁ ይገባል። ለምን አሁን ኢትዮጵያ ሄዳችሁ በቃ አንዱ ሻይ ቤት አንዱ ሻይ ቤት እከሌን ጋብዘው ጥርዝ እኮ ነው በቃ ጋብዝ ምናምን እከሌን አይተዋል በቃ በዛ በዛ ተንጋግታችሁ ወር ሳታድሩ መልሳችሁ በባህር። ይህ የሚሆነው ምንድን ነው? አላማ አለመኖራችሁ ነው እንጂ መእታችሁ የሰራችሁት እያነሳችሁ አይደለም። ቁም ነገር ለመያዝ ማለት ነው። ግን ሀርክ በቃ በቢነጋው በቃ ወደ ሻይ ቤት ሳይሆን ወደ ስራ፣ ወደ አላማ፣ ከይህ ያቀድከው አላማ ሊኖርህ ይገባል። ከይህ ያቀድከው አላማ ማለት ምሳሌ አሁን ሱቅ መክፈት ከሆነ በአቅምህ በብርህ ሱቅ መክፈት ነው። የቁም ንግድ ከሆነ የቁም ንግድ ነው። በቃ እንደዛ መሆን አለበት። ላዚም በቃ ላዚም ሁላችንም ማለት ነው። እና ጓደኞቼ አላማ ሊኖረን ይገባል። እና አስተያየታችሁን ጣፉልኝ። ሰፋ አድርጌ መስራት እፈልጋለሁ። በእኛ አካባቢ አላማ የለንም። አላማ የለንም አባባሌ ስንኖር የሀገር በቃ ምንጊዜ መኖሪያችን ይመስለናል። መኖሪያችን ይመስለናል። ለምን ነው መኖሪያችን አይደለም። የሀገር ሰርተን ተለውጠን ሀገራችን ሄደን ለመኖር ነው እንጂ የሀገር መኖሪያ አይደለም። ግን አንዳንዶቻችን ሳስበው በጣም ገንዘብ እናባክናለን፣ ሰርተን እናጠፋለን። በቃ ነገ አገኘዋለሁ፣ ነገ እሰራለሁ። ነገ እኮ ሳትመለሽ ወደ ስራሽ ትያዣለሽ። እንያዛል እኮ አንዴ እኮ እስቲጅን ከገባን መልሰን በባህር ለመምጣት ለምን እንደዛ እናደርጋለን? ይህም ላለ ሰው ማሰብ አለብን። እህት አለ፣ ወንድም አለ፣ አላማቸውን እናጠፋለን። እኔ ተይዤ ሄድኩ ማለት ወይ ወንድሜ ወይ እህቴ ልታነሳኝ ነው ማለት ነው። ከላስ እሷን ይዤት ሞትኩ ማለት ነው። ስለዚህ እህቶቼ ላዚም አላማ ሊኖረን ይገባል። ኢትዮጵያ አላማ ደግሞ ኢትዮጵያ ሄጄ ምን እሰራለሁ? ገንዘብ ሀይህ መያዝ በቃ ገንዘብ መያዣ ነው እንጂ ሀገር መኖሪያ አይደለም። 100% በቃ። እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ስለምትከታተሉኝ አመሰግናለሁ። ሀሳብ አስተያየታችሁን ጣፉልኝ። አመሰግናለሁ እህቶቼ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተሳ እንዴት ናችሁ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እና ጓደኞቼ ዛሬ ላሳያችሁ የፈለግኩት ማለት ነው እኔ ተቀብቼዋለሁኝ። ይሄ ያብሹ ጭራሽ ጨርሼ አዲስ ሰርቼ ነው ለሀቅ ለመናገር ማለት ነው። ይሄኛው እንኳን ያኔ በፊት አቀላቅሌ ነበር የምጠቀመው። አሁን ነው ለብቻ ለብቻ ያረኩት ማለት ነው፣ እቃ ስላገኘሁ። በፊት እቃ ያለኝ ሆኖ ሁለቱን አንድ ላይ ነበር የምጠቀመው አቀላቅሌ በአንድ እቃ። አሁን ግን ይሄ ኮኮናት ነበረኝ አልቆ ይህን እቃ አብሽ ሰራሁበት እና ይሄኛው የአብሽ ዘይት ነው፣ ይሄኛው የጥቁር አዝሙድ ዘይት ነው ማለት ነው። እና እንዴት እንደሰራሁት አዘገጃጀቱን ኢጃዛ ቤት ሰር ነው የማሳያችሁ። ከይ መስራት አልችልም፣ ከመጥበብ መቀረጥ አልችልም። ታውቁታላችሁ ዙሮ ያረብን ቤት። እና ይቺ መቀቢያዬ ናት። ሳልታጠብ በፊት ነው የምቀባው ማለት ነው። መቀቢያዬ ናት ይቺ አዋት በህዝች ሀብሿም ትንሽ ጥቁር አዝሙዷም ትንሽ አድርጌ ህዝች ቆጥሬ ያለሁ። ይሄ ሙቅ ውሃ ነው። ሙቅ ውሃ ላይ ነው ያረኩት። ሙቅ ውሃ ነው። ይቺ ደግሞ እንትኔ ናት። ያኔ እዚህኛው አፉ እንትን ስለሆነ ይፈስብኛል። በዚች ቀንሼ እንዲች አድርጌ እንዲቆጥርባት ነው ያቀረብኳት ማለት ነው። የሀይላንድ ቁራጭ ናት። ምንም አይደለም። እና ታጥቤ ሳበቃ ይህን ከመታጠቢያ በፊት ነው የምቀባው። ይሄን ከመታጠቢያ በፊት እቀባና በቃ ጠጉሬን እሽት አድርጌ በደንብ። የኔ ቢጤ ጠጉር ካላችሁ በጣም ክርችች ያለ ነው ጠጉሬ፣ ግን አሁን አልሐምዱሊላህ በጣም ለውጥ አለው ማለት ነው። በጣም ደህና አይያዝም ነበር በፊት። አሁን አሳምሬ እየያዝኩ ነው። ሶስተኛ ወሬ ነው ከጀመርኩት፣ ሶስተኛ ወሬ ነው። ይሄን እንኳን ቆየት ብያለሁ፣ ግን ይሄን ቆየት ብያለሁ። ኮኮናት ነው ከታጠብኩ በኋላ ነው የምቀባው ማለት ነው። ይሄን ከታጠብኩ በኋላ ነው። ይሄኛው ግን ሶስተኛ ወሬ ነው አሁን የጀመርኩት፣ ሶስተኛ ወሬ ነው። በጣም አሪፍ ነው፣ ሞክሩት። ግን አዘገጃጀቱን ኧረ ዝም ብለሽ ንገሪን አላችሁ comment ላይ ጣፉልኝ። ዝም ብዬ ነግራችኋለሁ። ከምን ከምን በድምጥ ብቻ ማለት ነው። አረ ላዚም እየሰራሽ ተቀርጠሽ ላዚም ምን ምን እንደጨመርሽበት እንፈልጋለን አላችሁ ጣፉልኝ። ችግር የለውም። ኢጃዛ ሰወርዲ ነው ዙሮ አረብ ቤት ታውቁታላችሁ። አይመቸኝም ማለት ነው። እና ይቺ ግዴታ መኖር የለባትም መቀቢያይቱ ማለት ነው። እንደዚቹ ያለኝ ሳህን ሙቅ ውሃ ላይ አርጋችሁ ዘይቱን ህላው ላይ አርጋችሁ ማሞቅ ትችላላችሁ። እንደኔ ጠጉራችሁ ክርችች ያለ ከሆነ ላዚም ሙቅ ዘይት ነው ቆንጆ የሚያለሰልስላችሁ ማለት ነው። እና ጓደኞቼ subscribe፣ share፣ comment ም ጣፉልኝ አስተያየታችሁን። ጀማሪ ነኝ አበረታቱኝ። ደግሞ የቀረ ነገር ካለ ጠይቁኝ በ comment።